አሸኟትም ወይ
አሸኟትም ወይ
መሄዱ አይደለም
አሸኙትም ወይ?
እንሸኘዋለን እንሸኘዋለን ያለሱ ማን አለ?
ሁለት ጎረምሶች።
ታላቅ ሳያገባ ታናሽ አይከተል።
አይ አሁን እኮ ፈጥኗል። ድሮ ነበር እኛ ታላላቆች ያግብተው እንጠብቅ ነው የሚባለው። አሁን የፈጠነ ነው።
አሁንም አልፈጠነም።
አሁን
ዘገያችሁ። እንዲያውም የእናንተ እኮ ሊተላለፋችሁ ሁሉ እኮ ተቃርቧል።
እንደዚህ አይነት ነገር ውስጥ ባንገባ ጥሩ ነው።
እኔም ጥሩ ነገር ግን ራስ እኛ
እንደ ነገር ውስጥ አንግባ፣ ወደ ቁጥሩ ምናምን እንዳንገባ በዚህ ከላይ ከላይ ብናልፋት ይህችን ጉዳይ እንጂ ወደ ቁጥር ከገባን ለእኛ ብዙ የማያሳስቡን ለእናንተ የሚያሳስቧችሁ ነገሮች ውስጥ ስለምንገባ
አይ ቀርቷል። እሱ ጊዜ ቀርቷል። አሁን እኮ
አልቀረም፣ ምንም ጥርጥር የለውም።
ቀርቷል።
እና ችግር የለውም።
አልቀረም።
አይ እኛ ተሻሽለናል።
እሱን እንሄደዋለን።
አይ እስቲ አሁን ታያለህ እኮ ተሻሽሏል ምናምን ይሉና ማለት ነው የሆነ part ገፋ ሲል ያስጨንቀዋል ሁላ እድሜው ሄዷል ምናምን ነገር የረሱት ራሱ ነው ትዝ የሚላቸው።
ጊዜ ተሻሽሏል። እናንተ ነው የማትናገሩት፣ እኛ አሁን ችግር የለም።
እንዴት ናችሁ? ሰላም ነው ምናምን ሳንል ነው ቀጥታ እየገባ ነው። እንዴት ናችሁ ተመልካቾች? የፌሽታ በረንዳ ፕሮግራማችን ላይ ነው ያላችሁት። ሰሞኑን ደግሞ የጥምቀት ሰሞን ነበር አይደል? የከተራም ነበር፣ ጥምቀት ነበር። በዚህ የአደባባይ በዓል የምንለው በተለይ ደግሞ ያው አሁን ካወራናቸው አንዳንድና ሁለት ሁለት ጉዳዮች የትዳር አጋርን እና ደግሞ የዚህ
ጥምቀት ላይ ቀርቷል መተጫጨት
እንዴ እንደውም አሁን አላያችሁም እንትኑ ላይ የሎሚ በቲክቶክ ላይ ምናምን በደንብ ሎሚ ምናምን የተወራወሩ ምናምን ወደኋላ እና
አዎ በደንብ ነበር።
የለም እሱ ይሄ real life ላይ የለም ሎሚው ገባ አኒሜ
አለ።
አልተወረወረባትም። ለዛ ነው።
ካልወጣሽ ይኸውልሽ አሁን እኛ ቤት መተን መውረር አንችልም። ገብቶሻል? አደባባይ እኛ እዛ ስትመጪ ነው እኛ እሱ ማድረግ
ሎሚ አሁን አንዱ እኮ 20 ብር ገብቷል። ገዝተህ ትወረውራለህ።
ያው ግን እንደሚመለስ እርግጠኛ ስምትሆኝበት ቦታ ላይ ነው የምትወረውሪው።
ግን አልተወረወረብሽም።
አይ ሎሚ ተወዷል፣ አሁን ቀርቷል። Text ምናምን ነው የምትወረውረው። ገባ?
እዚሁ የሰርግ ቆይታችን ላይ ያው በዚህ በፌሽታ በረንዳ ፕሮግራማችን ላይ የምናወራቸው ብዙ ነገሮች አሉ። የሰሞነኛ የሆኑ የመዝናኛ ወሬዎች ወይም ደግሞ በዚህ በ entertainment ውስጥ የተካሄዱ ነገሮችን እናወራለን። ከዛ ውጭ ደግሞ ሙዚቃዎች አሉን የምንጋብዛቸው አይደል? ስለ ፊልም እናወራለን።
ምርጥ ምርጥ ተዘጋጁ፣ ጠብቁ።
ብቻ ማናነሳቸው ነገሮች አሉ። ዳርዳሩን የምናማቸው ሀሜቶችን ምናምን ነገር አሉን። ስለዚህ ከዛ ውስጥ አሁን የዚህ ሰሞነኛ ላይ ያሉ ወሬዎችን ስናወራ ደግሞ የሺ ጋብቻ ሰሞኑን ይካሄዳል አሉ።
ነገ ሰሞኑን አይደለም ነገ ነው የሚካሄደው።
ኧረ ተው እናንተ፣ ሰሞኑን ነው የተባለው።
ነገ ነው። እስቲ በደንብ ሞቅ ያለ ነው ተብሏል። እስቲ እናያለን። 1250 ጥንዶች ነው እንግዲህ የሚዳሩት እና ሞቅ ያለ እንደሆነ ይታሰባል።
ግን አሁን የሺ ጋብቻ አስበኋል? ሰርግ ላይ ሄደህ አንተ ብዙ ጊዜ የተለመደው በነጠላ ሆነ አንተ እና
ሚዜ ያለ ምናምን
አየውም አንተ ብቻ
አንተ ብቻ ነህ እና ከዛ እዛ ጋር ስትመጣ የሆኑ 1000 ጥንድ ማለት እኮ 2000 ሰው ማለት ነው። እና 2000 ሰው መሀል ሙሽራ ልሁን ሰልፍ ልውጣ
ከባድ ነው።
እንትኑ ደስ ይላል። ይሄ የሆነ ታሪካዊ የሆነ ነገር ነው። በቃ ሀሳቡ ደስ ይላል። በዛ ላይ ደግሞ እዛ ላይ ምንም አይነት ክፍያ ምናምን የለውም። ቀጥታ ሄደህ ነው በቃ የሆነ አንተ ማግባት already ልታገባት የምትፈልጋት ልጅ ተግባብታችሁ ከመጣችሁ መግባት ትችላላችሁ። እና ደግሞ የዘንድሮ ደግሞ የተለየ የሚያደርገው ይሄ ከሁሉም የአፍሪካ ሀገራት
ከ250 ጥንዶች ከእንትን ነው የመጡት ከሌላ ከኢትዮጵያ ውጭ።
አንተ አሁን እዚህ ያው የጥምቀትም ሰሞን ስለሆነ አንተ እዚህ ጎንደርኛ ምናምን እየጨፈር የሆነ ናይጄሪያዊ ዮ ምናምን ብሎ
የተለመደ
ኧረ እባክህ እባክህ አንዴ እኛ ጨፍር ስጨርስ ተገጨፍራለህ ምናምን ተባብለን
ጭፈራ አያጣላም። ትልቅ ሰፊ በሆነው በሚሊኒየም አዳራሽ ስለሆነ ጭፈራ የጭፈራ ቦታ አያጣላም።
ግን የሆነ አሁን ቤተሰብ ምናምን ስጠራ ደግሞ ይሄ ምንድን ነው 2017 ኪሎ ይመዝን ኬክ
ምን ሊያህል ይችላል ግን እያሰብከው ነው። በጣም ትልቅ ነው የሚሆነው ከሆነ
ትልቅ ነው የሚሆነው። ቤተሰብ የሆነ ያክል ቁጥር የሚፈቀድ ይመስለኛል። እርግጠኛ አይደለሁም፣ ግን ቤተሰብ ካልተፈቀደ ቢያንስ አንዳንድ ኪሎ ይደርሳቸዋል። ሙሽራ አንዳንድ ኪሎ ይደርሳቸዋል።
የእነሱ ጉዳይ ነው።
ለአንቺ 1 ኪሎ ለእኔ 1 ኪሎ ይደርሰኛል።
ለባልየውም ለሚስትየው ማለት ነው ወይስ ለአንድ ጥንዶች?
ይኸውልሽ 1000 ጥንዶች ናቸው። 1000 ጥንዶች ማለት 2000 ሰው ማለት ነው። 2017 ኪሎ ነው። ለአዘጋጆቹ ለአንዳንድ ኪሎ አላቸው እዛ ለአስተናጋጆቹ ለሚጠራው እና አንዳንድ ኪሎ እንደሚደርሰን ሳስበው ቤትም ሰርግ ባረግ ብዙ ልዩነት ላይፈጠር ይችላል።
እሱ ለቤተሰብ ለሚጠራው ቤተሰብ
ግን በጣም እንትን ነው። Even ሊያስመዘግቡት በጣም ይፈልጋሉ። በዓለም ሪከርድ ላይ ራሱ
መመዝገብ አለበት። ይሄ ደስ የሚል ነገር ነው። ግን ይሄ ከሌሎቹንም አሁን በተለይ የአፍሪካ ሀገሮች ወይም የተለያዩ ከኢትዮጵያ ውጭ የሆኑት ደግሞ መምጣታቸው የበለጠ ለመመዝገብም እድል እየፈጠረለት ይሄዳል፣ እየሰፋ ስለሚሄድ ጉዳዩ ማለት ነው።
ለየትም ያደርገዋል። ከሌላ ሀገር መጥቶ እንደዚህ ተሰባስቦ ተከብሮ አያውቅም አይደል? ሊያውም ሰርግን የሚያክል ነገር።
አዎ እንዴ ይለያልም እንጂ እንደ ባህልም ስታስበው ይሄን የሆነ አንድነትን የመፍጠር እድል ያለው ነገር አለው። ምክንያቱም አገር ውስጥ ሲሆን በተመሳሳይ መግባባት ውስጥ ስለሆነ ያለ ነው፣ ብንጨፍርም የሆነ ነገር ብናረግም የሆነ የራሳችን የሆነ አካሄድ ይኖረናል እና ከሌላ ሀገር ስታመጣ አንደኛ ባህልህንም እያስተዋወቅክ ነው የምትሄደው፣ የእነሱንም ትጋራለህ። ያው የሚጠቅመውን እየወሰድክ የማይጠቅመውን
አንድነትም ይፈጥራል። በዚሁ ራሱ የሌሎች ሀገራትንም ስንወስድ ነው ለየት ያለ ነገር እንግዲህ ይፈጥርናል።
አዎ ደግሞ የአዲስ አበባ ደግሞ የአፍሪካ መዲና የሚባለውም ነገር አለ አይደል? እሱንም ነገር የበለጠ እዚህ የአፍሪካ ህብረትም እኛ ጋር ነው። ከዛ ደግሞ እነዚህ ነገሮች አሁን በየአመቱ ይሄ ነገር እየተደረገ ሲሄድ በራሱ ይሄ የጋብቻ ስነ ስርዓቱ እየሰፋ የሚሄድና የበለጠ እኛም ራሱ የለመድነውን የ live ስራ እሱን live ልንገባው የምንችልበት አይነት
እንግዲህ በዚሁ አጋጣሚ ድምፁ በደንብ ሞቅ ስለሚል እሱ እንግዲህ ያጫውትልና አስጨፋሪ ምናምን
live አስጨፋሪ ካለ አቧራው ከኔ ነው ፏ ነው የማደርገው።
ስታስበው ግን በዚህ እንትን የኑሮ ውድነት እንደዚህ አይነት አጋጣሚዎች መፈጠራቸው ራሱ በጣም ምርጥ ነገር ነው ብዬ አስባለሁ። እና በዚህ ሰዓት መደገስ በጣም ከባድ ነገር ነው። በዛው ልክ የሚደግሱ አሉ ካየ።
እኔ አሁን ብዙም አሁን ስለመደገስ ምናምን ካነሳ አያሳስበኝም። ማለት ይሄ አሁን የኔን ድግስ አይተዋል። 2020 ላይ ነው የደገስኩት። ጥያቄ የለውም። ራሱ ምንድነው ትመዘገቢያለሽ። አሁን ከአዲስ አበባ ውጭም ክፍለ ሀገር ምናምን እንኳን ክፍለ ሀገር ወደ አፍሪካ ወጥተናል ብለናል። ስለዚህ ከየትኛውም ቦታ ላይ ብቻ አንተ ለመጋባት ዝግጁ ሆነህ ማሟላት ያለብህን ነገር አሟልተህ ከመጣህ ትገባለህ ነው። ስለዚህ እሱ ነገር እንዳልከው ከወጪም ከመቆጠብ አንጻር፣ ከዛ ውጭ ደግሞ የአንድነትን ከማምጣት የአፍሪካ የሆኑ ባህሎችን የእርስ በርስ ከመጋራት ነው የሚሉ ሀሳቦችን ከዛ አንጻር በጣም የሚመሰገን ይበል ይበጅ ይቀጥል የሚያሰኝ።
ሰው ጋር ግን አያጣላም ይሄ ነገር።
አልጠራችሁኝም?
የምር ያስብላል። አንዳንዴ እንዲህ በደንብ ነው የሚያስብለው።
አግብታችሁ
ግን የለመድነው ነገር አለ። አሁን even ሰርግ ሲባል የሆነ አሁን ሙሉ ሆቴሉ እንዲያዘጋጅ ራሱ የተፈቀደ ነገር ነበረ። ትዝ ካለ የሆነ ሰዓት በፊት አሁን ጎረቤት ተሰብስቦ ምናምን ነገር ምግብ ይሰራል።
የጎረቤቱንማ ዘለው እኮ አሁን እኮ በጅምላ ከተጋባ በኋላ
እየቀረ ነው የምልህ እና በጣም ነው የሚከፋቸው
ሁለተኛ የሚያደርጉ ይመስለኛል። እኔ ግን እንዲሁ ስለማይገባ
አይ እሱ ሁለተኛ ማድረግ ሳይሆን ያው
ኧረ አይመስለኝም።
ያው ሰው በየግዱ
ቅልቅል ምናምን ምናምን በሚል እንትን ሊኖረው ይችላል። ግን እሱም ደግሞ ለማድረግ ከሳምንት በኋላ ምናምን ሊሆን ይችላል። ምክንያቱም አዲስ አበባ አረጉ፣ ከዛ በኋላ ሌላ ጋምቤላም ከሆነ ከጋምቤላ ከሆነ የመጡት ጋምቤላ ሄደው ነገሮች ተዘጋጅተው ምናምን ሊሆን ይችላል። ግን ድጋሚ ማድረግ አያስፈልግም ትልቅ ቦታ ላይ ስለሆነ። በዛ እንትኖች ደግሞ የዚህ ወሳኝ ኩነት ነው ብቻ የሚያፈራርሙ ደግሞ የመንግስት አካላትም እዛው ይገኛሉ። እዛው ፏፏ ነው፣ መሸመጣጠጥ የለም። እዛው አለው አለ እዛው ጠቅልለሽ በቃ ወደ ቤት ነው እና እሱ ነገርም በጣም ጥሩ ነው።
ሁሉም እዛው ጠቅልሎ በቃ
ከዛ ውጭ ይሄንን ሞቅ ያለ ነገር ካልን በኋላ ደግሞ
በዚህ ሳምንት እንግዲህ አሳዛኝ ዜና ሰምተናል። አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት መለየቱን በዚህ ሳምንት ነው የሰማነው። ብዙዎቻችን በስርየት ፊልም ነው አይደል የምናውቀው?
ስርየት የእግር እሳት።
በደንብ ዝናን ያገኘበት ፊልም።
በስርየት። ከዛ ውጭ ብዙ ጊዜ የምናውቀው በአባት አባት ሆኖ በሚሰራበት ያው አንዳንዴ የዚህ እድሜም በራሱ ከሆነ ጊዜ በኋላ አይደል ልጅ ስትሆኚ የልጅ character እንድትወስጂ ትደረጊያለሽ።
ድሬስም እንትን ይላል አንዳንድ የአባት character ኦች።
ወይ ደግሞ ልክ እንዳረፈደ አራዳ ካላመጣሽው በስተቀር ወደዚህ ብዙ ጊዜ ያው እድሜ አብሮ ይሄዳል። ከ character እንዲመረጥልሽ እድሜ በራሱ አብሮ የሚሄድ ነገር ነውና ብዙ ጊዜ በአባትነት ነው የምናውቀው። በዋነኛነት እንዳልሽው በስርየት ላይ የበለጠ እናውቀዋለን። ራስ ቲያትር ውስጥ ከ30 በላይ
የመጀመሪያ እዛ ነው የጀመረው።
ብዙ ቲያትሮችን በራስ ቲያትሩም ውስጥ ደግሞ በብዙ ኃላፊነቶች ውስጥ ቲያትር ቤት ውስጥ ብዙ ኃላፊነቶችን ወስዶ ሲሰራ የነበረ ሰው ነው። በደንብ
በእግር እሳትም በጣም ደስ የሚል character እና በጣም የሚገርም ትወናን አሳይቶን ነበረ።
እንትን አላቸው ይሄ የሚሰራቸው character ኦች በብዛት ሞገስ ያለው አይነት እንትን አይደል? አባትም ሲሆን የሆነ ኮስተር ያለ የሚያስፈራ
እንደኔ ነው ማለት ነው። አሁን
አይደል?
ግን በጣም የሚወደድ የትወና ብቃትን አሳይቶናል። በጣም even ተሽሎት ነበረ፣ ትዝ ይላችኋል።
የሕክምና ካደረገ በኋላ የዚህ ለሕክምና የሚሆኑ የገቢ ማሰባሰቢያ ካደረገ በኋላ ሌላ የቴሌቪዥን ጣቢያ ላይ ቀርቦ interview ሰጥቶ ነበር። አመሰግናለሁ ላደረጋችሁልኝ ነገር አመሰግናለሁ ብሎ እንደውም በቃ ሊመለስ ነው ወደ ጥበቡ፣ አሁን ጥሩ ጤንነት ላይ ነው ያለው የሚል ነገር ነበር የነበረውና በጥበቡ ውስጥ ትልቅ ተጽዕኖ መፍጠር የቻለ ሰው ነበረ። ከዛ ውጭ ቲያትር ቤት በነበረበት ሰዓትም ብዙ ቲያትሮችን ሰርቷል። ከዛ ውጭ ደግሞ በቲያትር ቤት ውስጥ ብዙ የአስተዳደር ቦታዎችም ወይም ኃላፊነቶችን ወስዶ የሰራ ሰው ነበር። እንደውም ቲያትሮች በነፃ እንዲታዩ ሁሉ ሲያደርግ የነበረ ሰው ነው። ማለት ጥበቡ እንዲያድግ፣ የቲያትር ተመልካቹ ሰፊ እንዲሆን የሚሰሩ ቲያትሮችን ራሱ በነፃ እንዲታዩ ሁሉ ፍቃድ እየሰጠ በነፃ የሚያሳይ ሰው ነበርና ለአርቲስት እንቁስላሴ አድናቂዎችና የቤተሰቦች መጽናናትን እንመኛለን። የሁላችንም ሀዘን ነው።
ሁሉንም ነገር እዚህ ስትደርሺ እነግርሻለሁ። አሁን በፍጥነት ወደዚህ ነይ። መስፍንን ካገኘሽው እንዳላየሽ ሆነሽ እለፊ።
ይህን ሳምንት ደግሞ ቆንጆ ፊልም ወጥቷል። ማክሰኞ ዕለት ዓለም ሲኒማ በደንብ ደስ የሚል ፊልም ተመርቋል።
ምኞት።
ምኞት የሚል እና
በዘመዴ ዘመዴነሽ በሚል ፊልም ከዚህ በፊት ተጣምረው ነበረ እንግዳ ሰው ሀብቴና ናርዶስ አዳነ። አሁን ደግሞ ምኞት የሚል ፊልም አዲስ ፊልም ይዘው መጥተዋል።
ምኞት ምኞት ምንድን ነው እናንተ? ምኞት አላችሁ እንደኔ ትልቅ ሰው መሆን ነው ምኞታችሁ?
እንዴ?
ምንድን ነው?
በእድሜ እንዳንተ በእድሜ ብቻ ሳይሆን በብዙ ነገር።
እንዳንተ መሆን ነበረ።
ስለ እድሜው አይደለም። እንዲህ ትልቅ ሰው ይሄ አሪፍ ፊልም ነው። ብዙ ሰውም አሁን ገና እየተለቀቀ ነው፣ ግን ብዙ ሰው እያየው ነው። በሲኒማ ቤት፣ በተመረጡ ሲኒማ ቤቶች ነው የሚለው አይደል? እንትኑ ራሱ በሲኒማ ቤቶች እየታየ ነው። እንግዳ ሰው ሀብቴ በጣም አስማተኛ እየሆነብን ነው አሁን የመጣው፣ ማለት በጣም በተለያዩ character ኦች በቃ በጣም ይሄ ማየት የምንፈልገውን ያክል ትወና እያሳየን ነውና አንዳንዴ የሆኑ ሰዎች ሲመጡ ወይ የሚያስቅ ውስጥ ታስገቢያቸዋለሽ ወይ የሆነ ነገር ውስጥ አይደል ይመደባሉ። ሰራተኛ ሆኖ መስራት የጀመሩ ተዋናዮች ሁሌ ሰራተኛ ሆኖ ታገኛቸዋለህ።
የእሱ ግን በጣም ይቀያየራል። ካየኸው እንትኑ character ኡ ከአንድ ወደ አንድ ወዲያው ወዲያው ነው እና አንድ ተመሳሳይ character እየወጣ character አታይበትም። አንድ አሁን እዚህ ጋር ጥሩ ነው የሚሰራ ከሆነ ሌላ ላይ በጣም አስፈሪ ሆኖ ይሰራል። ማየት ትችላለህ። ድራማ፣ ተከታታይ ድራማ ላይ ራሱ ማየት ትችላለህ።
ይሄም ነው አይደል? በዚህ በትወናው ዓለም ውስጥ ደግሞ ችሎታ የሚባለው ወይም ደግሞ ተሰጥኦ አለው፣ መስራት ይችላል፣ ራሱን አሳድጓል የምትላቸውም ነገሮች እነዚህ ናቸውና
ሁሉንም ሆነ መስራት መቻል አለብህ።
እንደኔ
ተው፣ አንተ እንደኔ አትበል።
ታዩታለህ፣ ሽል ሽል ስል ታያለህ። አሁን እሷ
እንግዲህ
እንዳንተ ሳይሆን እንደ እንግዳ ሰው ሀብቴ ሁሉንም ሆኖ መስራት የሚችል አይ እየነገርኩክ ነው።
እሱን ነው እኔ ወደ እኔ ዞረሽ ስላወራሽ እሱ መስሎኝ። እሺ።
ሁሉንም ሆኖ መስራት የሚችል ተዋናይ ነው። በጣም ረጅም ጊዜ ቆይቷል ፊልም ኢንዱስትሪ ላይ፣ ግን የሆነ ጊዜ ያለው አይደለ? የሆነ shine ያደረገበት የራሱ ጊዜ ያለው እና ተከታታይ የሚወጡ ፊልሞች ላይ በቃ አታጣውም። ሶስት አራት ፊልሞች ከወጡ በወር ውስጥ አንዱ ላይ እንግዳ ሰው ሀብቴ አለ።
ሰው ደግሞ በዚህ በፊልም ውስጥም ደግሞ ስናይ እንዳልሹ ጊዜዎች አሉት። አሁን የእንትና ዘመን ነው እስኪባል ድረስ አይደል በተደጋጋሚ የምናያቸው ሰዎች ይኖራሉ። የሆነ ሰዓት ባንዴላ፣ የሆነ ሰዓት የሆነ ሰው አይደል እያለ እና አሁን ደግሞ የእንግዳ ሰው ሀብቴ የንግስና ዘመን ብለን ይዘነዋል።
ባባ እያለ ቀጣይ ቀጣይ ቀጣይ። እስቲ ቀጣይ ደግሞ የማን ይመጣል የሚለውን እንግዲህ በጉጉት ነው የምንጠብቀው።
አንተን የምኞቴ እጮኛ።
በኋላ ወደድኩሽ ቅብርጥስዬ ብትል አያገባኝም። እሺ።
እስቲ ምርጥ ነገሮች እያየ ነው። ፊልም ላይ ገና በቃ ደስ ደስ የሚሉ ነገሮች እያየን ነው።
2017 እና 2016 መጨረሻ አካባቢ በጣም ቆንጆ ቆንጆ ፊልሞች የወጡበት ጊዜ ነበር አይደል? ይሄ እንዴት ነው በፊልም በቆንጆ ፊልም እጦት የሰነበተውን ሕዝብ ባንዴ ነው በቃ እንትን ያሉን ያረሰረሱን።
ያረሰረሱን።
ቆንጆ ቆንጆ ፊልሞች ነበር የወጡት።
ቆንጆ ቆንጆ ፊልሞችን አይተን ደስ የሚል ነገሮች እያየን ነው ብዬ አስባለሁ። እና
ከዛ ውጭ ደግሞ አሁን የአልበምም ጊዜ ሆና የሆነ ሰዓት አሁን በተከታታይ አልበም በቃ ሁሉም ሙዚቀኛ አልበም እየሰራ ነው።
በተከታታይ።
አንድ ላይ ነው እየመጣ ያለው አይደለ? ጠብቁን ጠብቁን ይባልና ሲመጣ አከታትለው ነው የመጣው። በዚህ ሳምንትም።
አልበም አሁን በጣም በተከታታይ ብዙ አልበሞች የልዑልን ምናምን አይደል ከዚህ ከሆነ ጊዜ በኋላ በጣም በተከታታይ ብዙ አልበሞችን እያየን ነው እና አሁን ደግሞ አህመድ ሁሴን ማንጁስ አዲስ አልበም አውጥቷል። በተለያዩ ውድድሮች ነበር የምናውቀው። ከዛ በኋላ ደግሞ በምን በሚለው ነው የምናውቀው?
ደሴ ላይ።
ደሴ ላይ።
ደሴ ላይ ነው ቤቷ።
የልጅቷ ጭፈራ የልጇ እንደዚህ ነገር ነው።
እንትን ስንዝሮ።
የስንዝሮ።
ስንዝሮ።
እንትኑ ራሱ ካየህ ደሴ ላይ የሚለው ዘፈን ማለት ነው። መጀመሪያ አንድ ልጅ እየጨፈረ ይጀምራል፣ ቆንጮ ያለው ልጅ፣ ከዛ ሁለት ይሆናል፣ ከዛ ሶስት፣ ያንን ጊዜ የሚያስታውስ ዘፈን ነውና።
አኒሜሽን የሚባለውን ወይም ደግሞ በኢትዮጵያ ውስጥ አኒሜሽን የሚባለውን ነገር እንደው እኛ ለመጀመሪያ ጊዜ ያየኑ ይመስለኛል። እዛ ላይ እንድች እንድች እያለ ምናምን ግን ጡንቻው
በጣም በጣም እኮ ነው የሚጨፍረው። አይተኸዋል? እንዲህ እየዞረ ሁሉ በቃ መድረኩን ተቆጣጠረው።
እየዞረ አዎ፣ ግን አይመስልም። አሌክስን አስተውላችሁታል?
ቁመታቸው ምናምን።
አሌክስ የሆነ እጅ አውጥቻለሁ በኋላ።
ከተከበረ
በጣም ይመሳሰላሉ።
ነው ይመስለው።
ግን የሚገርመኝ በቃ እሱ ብቻ እየጨፈረ በአኒሜሽኑ ማለት ነው። በቃ ቁጭ ብለን ማየት ይገርመኛል። አሁን ስታስበው ነው የሚታወቀና በቃ ሙሉ ዘፈን እስከሚያልቅ እስከ መጀመሪያው እስከ መጨረሻው አየው ነበር።
አዎ እሱማ ምንም ምን አማራጭ አለ? አንዳንዴ እኮ መሄጃም የለም። ሁለተኛ ይሄ አሁን የትም አትሄድም።
ብትዘጋው ምንም አታይም።
ይሄ ኢንተርኔት ምናምን አለመኖሩ እኛ አሁን እንደፈለክ የሆነ ነገር ቲቪ ላይ ቢያልፍህ የሆነ ቦታ ታገኘዋለህ እና ያም የለም። ስለዚህ በቃ ያለህ አማራጭ ስድስቴም ቢደገም ስድስቱንም ቁጭ ብለህ ማየት
ደግሞ አይሰለችም። ደስ ብሎህም ነው የምታየው እኮ፣ ሰልችቶህም አይደለም፣ ደስ እያለ ነው የምታየው።
ለብቻ አይደለም ተሰበሰብ ጓደኛ ይመጣል። የእሱ ሆኖ ነው ቁጭ ነው የምትይው። እሱን ደግሞ አዲስ ውስጥ ነው የመጣውና በምርጥ ነገር አይተነዋል። በአዲስ አልበም መጥቷል።
አልጣሽ የሚል አዲስ አልበም ለቋል። ጥር 16 ላይ ለቋል። አሁን ደግሞ ይህንን አልበሜን ስሙልኝ ብሏል። እስካሁን ነጠላ ዜማዎችን ነበር የሚለቀው።
ሙሉ በሙሉ አልሰማሁትም፣ ግን ከሰማኋቸው ውስጥ አሪፍ አሪፍ ስራዎች አሉ። ገና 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 ስለወጣኝ
ቆንጆ ነው።
ገና አዎ ገና በደንብ።
ናሆም ሪከርድስ ላይ እንግዲህ እናንተም ተጋበዙልን።
አዎ ትልልቅ ሰዎች ናቸው የተሳተፉበት። በግጥም በዜማ ከዚህ በፊት የምናውቃቸው ጥሩ ስራ ይሰራሉ ተብሎ የሚጠበቁ ሰዎች ናቸው የሰሩለት። ስለዚህ የተሻለ ስራ ነው። እናንተም ሰምታችሁት ጥሩ ነገር እንደሚሰማችሁ እርግጠኞች ነን።
አልጣሽ ቀን ደግሞ ካንቺ ጋር።
አዲስ አልበም ተለቋል።
ሀሎ አዲስ አበባ። በቃ ዛሬ እኔ ብቻ ነኝ እንዴ አንጎራጓሪ ከዚህ?
አንጎራጓሪ ትላለች እንዴ? ሀሎ አዲስ አበባ አዱ ገነት የኔ ናፍቆት። ከዚህ ይሄ የኢየሩሳሌም የሆነ ሰዓት እንደውም issue ነበረቻ በዚህ በምን ላድርግልህ ውዝግብ ውስጥ አስገብቷቸው ነበር አይደል? ሁለት ሙዚቀኞች እሷና እነሱ ለሁለት ዘፍነውት ብቻ የሆነ የሆነ ነገር ነበረ።
ሳራቴ።
በዛ የበለጠ ከዛ በፊትም ብዙ ስራዎችን ሰርታለች። አሁን ደግሞ አዲስ አልበም ሰርቻለሁ ስሙልኝ።
የማነህ የማነህ ማቲ?
አንቺ ምን መሰለሽ አሁን የማን እንደሆንኩ ማን ነው ነገርየው?
አሁን እዚህ ጋር ትጮትም የማን ይሉኛል የማን ልበላቸው ብቻዬን ብሆንስ?
ጭራሽ የማን ብለህ መልስህን ብቻዬን በሆንስ ካልክማ በቃ ችግር ነው።
ከባድ ነው እንዴ። እሷ እኮ ጥያቄ እየጠየቀችው እኮ ነው። ብቻዬን በሆንስ ማለት እንዲመልስ አትፈቅድለትም ሲጀመር እሷ።
አይ አረ
ጥሩ ስራ ሰርታለች።
የማነህ የሚለውን ወድጄላታለሁ። ቆንጆ ነው።
የአልበሙ መጠሪያ የሆነው በግጥምና በዜማ ብስራት ጋረደው፣ የዘጠናዎቹ ምስክር አወል፣ በጣም የዘጠናዎቹ ሙዚቃዎች ላይ በመዝፈንም በግጥምና ዜማ በመድረስም እናውቃቸዋለን።
አዎ ሌሎችም ስራዎች አሉ።
እዚህ አልበም ላይ እንግዲህ አሻራቸውን አሳርፈዋል። ምን ሊሆን ምን ሊመስል እንደሚችል ያልሰማው ሰው ራሱ መገመት ይችላል።
አዎ፣ አይ በጣም የብስራትም አሪፍ ስራ ነው የሚሰራው። ምስክር አወልም የዛኔ ታስታውሱታላችሁ። አሁን ወፍሯል። አሁን ወፍሯል።
መድረክ ላይ አይረሳም ዘፈኑ
ግን የዛኔ ኢትዮጵያ የሚለው ስራው በተለይ ደግሞ በቃ ሁሌም 7.6 ጊዜ ነበር በቴሌቪዥን የሚተላለፈው በቀን።
በደንብ።
የሆነ 11 ሰዓት አካባቢ ነው ደግሞ በብዛት፣ አዎ።
በቃ ይመጣል። አዎ። እሱን ሁሌ የምንሰማው ሙዚቃ ነበር።
11 ሰዓት ምናምን።
አሪፍ ስራ ነው የኢየሩሳሌም አስፋው አልበም። ሁላችሁም እየገባችሁ ስሙላት።
አዎ በራሷ YouTube channel ነውና በጣም ተደጋጋሚ ነገር አልሆነብህም? በራሳቸው YouTube channel መልቀቁ ምናምን ነገር?
አሁን እንትን እያሉ መጡ። አየህ ነገሩ እየሆን እየነቁ መጡ አይደል? ከዚህ በፊት የነበረው ነገር በሆነ ዩቲዩብ ላይ ስትጭነው አንዴ በዛ ሰው ከተጫነ በኋላ አለቀ፣ የእሱ ነው የሚሆነው ዩቲዩብ ላይ ያለው ነገር። እና ይሄኛው ደግሞ ሁሌም ሊሰማ የሚችል ነገር ነው። የሆነ ሰዓት ሊታይ ይችላል፣ አዲስ view ሊኖረው ይችላል ምናምን። እና ከእሱ አንጻር በራስህ መልቀቅህ ነገ ከነገ ወዲያ አይደል የተሻለ ሊሆን ስለሚችል መሳይ ተፈራ ሲለቀው በራሱ ለምንድን ነው በራስ የለቀቅከው ብሎ ሲጠይቀው ይሄ ነገ ከነገ ወዲያ እኛ እንኳ ብናልፍ ልጆቻችን የሚጠቀሙበት ነገር ይሆናል ነው ያለው።
የተሻለ ነገር ያመጣል። በትክክል አዎ።
ስለዚህ
በሙዚቃ ዘርፍ ውስጥ ያሉት ብቻ ሲሆን ይሄ በ art ኡ ዘርፍ ውስጥ ያሉ ሰዎች ተጠቃሚ አይደሉም። ይሄ ደግሞ የታወቀ ነገር ነው እና ስታየው እውነት ነው፣ ትክክለኛ ነገር ነው እና እነሱን የሚጠቅም ነገር መስራት እንዳለባቸው የምታውቀው በዩቲዩብ ነገር ውስጥ እንደዚህ መሳተፉ ራሱ ጥሩ ነገር ነው ብዬ አስባለሁ።
ያሬድ ነጉም አዲስ አልበም አውጥቷል።
አዎ።
አልበም በአልበም ነው በቃ ይህ ሳምንት።
አልበም ነው እንዳለ እየተደራረበ ነው። ነጠላ ቀርቷል። በጋቢ ነው አሁን ሰሞኑን የያዝነው ነገር።
ብርዱም ኃይለኛ ስለሆነ ጋቢ ነው የሚያዋጣው።
ብርዱም ትንሽ አስቸጋሪ ይሆናል።
ቆንጆ።
ዳታን ብሎ አዲስ አልበም አውጥቷል።
ቆንጆ አልበም።
11 track ኦች 11 ሙዚቃዎችን የያዘ አልበም አውጥቷል። ብዙ ሰው እየተነጋገረበት ነው በሱ።
በጣም በተለይ በፖስተሩ።
አዎ በፖስተሩም እየተነጋገረበት ነው። ዳታን የሚለው ራሱ ርዕሱ ምንድን ነው የሚለው?
ለየት ያለ ነገር
አዎ ለየት ያለ ነው።
በሚል ብዙ ሰዎች በጣም እየተነጋገሩበት ነው። ጥሩ ሙዚቃ ነው፣ እየተሰማም ነው። አሁን view ም ጥሩ ነው። አሁን ባለው ዩቲዩብ ላይ ባለው view ም ጥሩ ነው። በተለይ ደግሞ በቴሌግራም መሸጫ አዘጋጅተዋል አይደል?
ካሴት።
ካሴት አዎ፣ ቴሌግራም bot ቴሌግራም ላይ ታገኘዋለህ፣ ዩቲዩብ ላይ ታገኘዋለህ። እና ቴሌግራም ላይ 100 ብር 100 ብር ነው የሚሸጠው፣ 100 ብር ነው የሚሸጠው ነው ያሉት። እሱም ቫት ጨምሮ ምናምን ምናምን ነው 100 ብር የሚሸጠው። ስለዚህ የእሱ አድናቂ የሆናችሁ ወይም ደግሞ የእሱ ሙዚቃ የእሱ ማደግ የምትፈልጉ ሰዎች ቀጥታ መግዛት ትችላላችሁ ቴሌግራም ላይ ብለው ማስታወቂያውን ነግረውናል። ግን ሙዚቃው አሪፍ ነው የሚል ብዙ እንትኖች አሉ፣ comment ኦችም አሉ።
በጣም።
እንደ ምርጥ ማስታወሻ ነው ብዬ አምናለሁ። ያሬዶ እንግዲህ ፊቱ ላይ ያደረገው የፋሻ ነገር በጣም ሆኖ ነበር።
በጣም አዎ አነጋጋሪ ነበር አይደል? ምንድነው ደግሞ በተለይ ከዚህ የውጭ አይደል?
The Weeknd ጋር ተመሳሰለ።
ከሱ ጋር ተመሳሰለ፣ ምን አስበው ነው የሚሉ በጣም ጥያቄዎች ነበሩ።
ከሻሩክ ፊልም ጋር ከጀዋን ጋር ራሱ እያመሳሰሉት ነበር፣ በደንብ ሲያመሳሰሉት።
ሻሩክ እኔ በመልክ ነው የሚያመሳስሉኝ። በዚህ ማነው ወደ ርዕሱ
እስቲ ዝም በል፣ ከሁሉም ጋር ተጠግተህ አይሆንም።
እና በጣም መነጋገሪያ ነበረ። ያሬዶም ስለዛ ነገር በ event ኡ ላይ ገና ስለ አልበሙ ሲናገር ምላሽ ሰጥቶ ነበር እና ፋሻውን ያደረገበት ምክንያት ያሬድን እየተሰራ ነው መሰራቱን ለመግለጽ ነው እና ፋሻ የምንጠቀመውም በአንድ የተጎዳን አካል ለመጠገን ነው የምንጠቀመው የምንጠቀለው ብሏል እና ያሬድን በተሻለ መልኩ የተሻለ አድርጌ ለመስራት መሆኑን የሚገልጽ ነው በማለት ተናግሯልና።
አዎ መልስ ስለሰጠንም እናመሰግናለን። ብዙ ሰው አይደል?
ከመወዛገብ አድኖናል።
አዎ፣ ብዙ ሰውም ጥያቄ እየጠየቀ ነበር። ምንድን ነው ይሄ ነገር? አንዳንዱ ቀጥታ ከውጭ ቀጥታ ኮፒ የተደረገ ነው ብሎ የሚያስብ አለ። ምንድን ነው ሀሳቡ? ያው ሁሌም የሆነ የጥበብ ስራ ሲሰራ የሆነ ትርጉም ይኖረዋል፣ በተለያየ መልኩ ሊተረጎም ይችላል እና ብዙ ሰው ጥያቄ ያነሳው ከዛ አንጻር ይመስለኛል። ስለዚህ አሁን የነዚህን የሰሞነኛ የመዝናኛ ወሬዎቻችንን ዜናዎቻችንን ጨርሰናል። ጥሩ ጥሩ ነገር አቅርበንላችኋል ብለን ተስፋ እናደርጋለን አይደል? አሁን ደግሞ የሙዚቃ ሰዓታችን ላይ እንገባለን።
የሙዚቃ ሰዓት።
የሙዚቃ ጊዜ ላይ ዳራራራራራራን ብለን እንገባለን።
ከሙዚቃ ላይ ስለቆየን ብዙ አይደለ?
አዎ፣ አሁንም የአልበሞቹ አይደል አልበም ላይ ነጠላ ዜማዎች ላይ ምናምን ስለቆየን እዛው ሙዚቃ ውስጥ ነን ያለ ነው።
ሙዚቃ ነው።
ብዙ
በዛው ነው እየሄድን ያለ ነው።
ወደ ሙዚቃ።
ምንም አልተለየ ነው።
ብዙ የተለየ ነገር አይደለም። ምን ሙዚቃ መረጥን በዚህ ሳምንት?
እዚህ ጋር ትንሽ እርጅና የተጫጫናቸው ሰዎች ስላሉ ለእናንተ ይሆናል ብዬ ያሰብኩትን ሙዚቃን የመረጥኩላችሁ የሀይሌ ሉርት እርጅና መጣና።
ለእናንተ ማለት ስቲ አባባልሽ
ያው ያስታውቃል እኮ ፊት
እንትን ነው
ሁሌ የምትለኝ ይኸውልህ፣ ሁሌ ማለት ነው እንደምትለኝ ታላቅ ነኝ ምናምን ትላለች።
አይዋሽም። በነገራችን ላይ
የሆነ ነገር ስናወራ ይኸውልህ ምን መሰለህ ታላቅ ነኝ ትላለች። እኔ አላውቅም።
የእነሱ አሁን የእህቶችና የሚስቶች አገባብ ምን ይሆናል መሰለህ? የሚፈልጉት ቦታ ላይ ታላቅ ይሆናሉ፣ የሚፈልጉት ቦታ ላይ ታናሽ ሆነው ታገኛቸዋል።
እሱ እውነት
አየዋ አንዳንዴ የሆነች ነገር ሲፈልጉ ታላቅ ሆነው ይገኙና
No ተመልካቾቻችን ይመስክሩልን ይህን ነገር በደንብ በደንብ እስቲ ምንድን ነው
አዎ ይሄ ምንም ጥያቄ የለውም። እርጅና መጣና ድቅና ለፊቴ ቆየ ከወጣ አሁን ተይው እሺ፣ አሁን እሺ እርጅና መጣና ድቅና ለፊቴ እንበል፣ እንደው አሁን እንበል የሆነች እዚህ አካባቢ አንድ ነጭ እንኳን አይደለችም፣ ግማሽ ነጭ ግማሽ ቀይ የሆነች ፀጉር አለች።
እንዳትነቅለው እንዳትነቅለው።
ግን ገና ሙዚቃው ራሱ ሲወጣ አብረን የዘፈነው ነገር ነው። አሁን ትንሽ ግራ እየገባኝ እርጅና መጣና
አይገርምህም? ተጫጭኖ ነበር ያኔም ተጫጭኗችሁ ነበር። ተጫጭኖን አልኩ ይቅርታ፣ ተጫጭኗችሁ ተሳስቼ ነው፣ ተጫጭኗችሁ ለማለት ነው።
ተጫጭኖ ነው ወይንስ ተጫጭኖ ነው?
በጣም ከባድ እኮ ነው እንትኑ አሸሙሩ
አዎ ግን በደንብ ተጫውተዋል። Even የልጅነት አትለው ምናምን ነገርና ሕፃን እያለ ራሱ የሚዘፈን ዘፈን እኮ ነው። ትዝ ይላል።
እባክህ ተመለስ ልጅነት ነው።
በደንብ
የትኛው ልጅነት እንደሆነ በዛ ሰዓት የጠበቅነው ግን አላውቅም። አፈር ላይ የተንከባለለ ልጅነት ነው ስንል የነበረው።
እንዲሁም እኮ ልጅ ሆነህ ማደግ ነበር የምትፈልገው፣ ትልቅ ሆነ ስራ ይዘህ ምናምን እሱ ነው።
አዎ
ልክ ትልቅ ስትሆን ደግሞ ይናፍቃል። በቃ የልጅነት
አሁን እንዴ ቆጨኝ። እኔ ምንድን ነው አንቀዠቀዠኝ?
በደንብ
ምን ማን ደብሮኝ ነው እዚህ
ማደግ ምናምን የሚባለው ነገር በጣም ትኩረት የሚሰጥ ነገር ልጅነት ላይ እያለ
ለመሰል የዛኔ። አዎ አሁን የዛኔ ታላላቅ ትልቅህ በቃ ቤት ውስጥ ይከበራል። አንተም ትልቅ ሲመጣ በቃ ሽር ጉድ ነው፣ ሰርገኛ መጣ በርበሬ ቀንጥሱ ነው የሚመስል።
ደግሞ በዛ ላይ ቤት ትልቅ ሰው መጥቶ 10 ብር የሆነ ነገር ምናምን ከተሰጠ ደግሞ ፍላጎት ራሱ በቃ
10 ብርማ በጣም ከባድ እኮ ነው። ቤት ራሱ አስቤዛን የሚመድበው ልክ አስቤዛ ተመዝግበዋለች።
ትልቅ እኮ የፈለገውንም ማድረግ ይችል ነበር።
በሰዓቱ
በቃ አልታዘዝም ማለትም አትችልም ለሱ እና በቃ ትልቅ ሆኜ እንደው እኔም ባዘዝኩ ትላለህ የዛ ሰዓት ላይ
አዎ አዎ፣ አይ ማዘዝም ሁሉ ታናሽ እንዲኖርሽ ሁላ ትፈልጊያለሽ እንጂ የሆነ ጩጬ ተወልዶ በቃ
በደንብ
በደንብ
ቱር ብሎ የሆነ ነገር ገዝቶልህ ሲመጣ
ስትኮረኩም የሰፈር ውስጥ ልጅ ትልቅ ሰው ምናምን ከመታ ምናምን ነገር በቃ ሳድግ ምናምን ትላለህ። ልጅ ካደግክ በኋላ በቃ
ልክ ሰኔ 30 እንደምትባለዋ ነገር ሳድግ ብለህ
ልትበቀላቸው።
ካደግክ በኋላ ደግሞ አለው ታውቃለህ። አሁን ሰዓቱ የሆነ ልጅነት ለካ በጣም ደስ የሚሉ ሰዓቶች ነው።
አዎ፣ ክሊፑም ላይ እንደዛ ነው የሚያሳየው። ትምህርት ቤት ውስጥ ያሉ ነገሮችን አሳይቶናል። ከዛ ውጭ ደግሞ ጨዋታዎቹን ተጫውተሻቸዋል?
የተለያዩ ይሄ ድንጋይ ላይ እንደዚህ የሚያደርገውን ጨዋታ እንዴ በደንብ።
ይቺ ተጫውተሻታል?
ቅልብልቦሽ?
ሁለት፣ ሶስት ጲው ጲው ጧ።
እሳት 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 በለኝ በቃ።
እንዴት ነህ ግን?
እ?
ስንት አይጥ በልተሃል ግን?
ኧረ እኔ አይጥ አልበላሁም። በእኛ ጊዜ ዶሮ ነበር እንትን የተጠበሰ ምናምን ነበር።
አይ፣ አይ፣ ጨዋታውን
አይጥ ነው እንዴ?
እንደዚህ ምናምን
አታውቀውም።
መች ነበራችሁ እናንተ ግን?
የቅርብ ጊዜ ጨዋታ ነው።
62 ነው የተጫወትከው አንተ።
በነገራችን
አይጥ ምናምን ይላል። አይጥ የለም አሁን።
የቅርብ ጊዜ
ነው ቻይና ነው የነበራችሁ የጫወታችሁት እናንተ።
እንደዚህ
በጣም የቅርብ ጊዜ ጨዋታ ነው።
ይችኛዋ ጨዋታ ትችያታለሽ? ይቺን እስኪ ነይ እስኪ በላት አንቺ
እንዴ አይደለ፣ እንደዚህ እንደዚህ ነው የምችለው እኔ።
እንዴት ነው እንደዚህ እንደዚህ? ነይ በቃ ቆይ።
እንዴት ነበር?
እንደዚህ ነው።
አዎ እንደዚህ አይደለም።
እኮ
ነይ፣ እንደውም በቃ ከሚችል ሰው ይሻላል። አመንክ?
ይሄ እንደዚህ አልችለውም።
በቃ
እሱ የድሮ ስለሆነ እኮ ነው።
ምንድን ነው?
እሱ የድሮ ነው።
እ?
ምን የድሮ ነው?
ይሄ እግራቸውን እንደዚህ እንደዚህ እያጋጩ የሚጫወቱ።
እንደዚህ እንደዚህ ከዛ እንደዚህ ትሽከረከራል፣ እንደዚህ ከዛ እንደዚህ ትሽከረከራል።
እስቲ አሳየኝ።
ይሄ ድሮ ነው።
ማየት አትፈልጊም?
ይሄ ድሮ ነው ያላውቀው።
እሺ ብቻ ልጅነታችንን በደንብ አሁን በደንብ አስታውሰንበታል። የዛኔ እንዳልኩ እንዴት ልጅነት እንዲናፍቀን እንዳደረገን ባናቅም ግን ክሊፑም በጣም አሪፍ ነው። የሙዚቃ ቅንብሩም ኃይሌ የዛኔ ምንድን ነው shine እያደረገበት የነበረበት ሰዓት ነበር።
በደንብ።
አዎ።
በዛ ሰዓት እኮ ዘፋኞች ራሱ እንደ ብርቅ ነበር የሚታዩት። በደንብ ጓግተን
ቺጊ አልበም የወጣበትም ስለነበረ።
በተደጋጋሚ የምንሰማቸው ሬዲዮ ላይ ቲቪ ላይም በተደጋጋሚ የምናያቸው የሆነች የሙዚቃ ቪዲዮ ከተሰራች በተደጋጋሚ ቲቪም ላይ ስለምናያቸው የመታወቅ እድልህን በዛው ልክ ይጨምራል አይደል? አሁን ብዙ እድል አለህ የመታወቅ አይደል? ቲክቶኩም ምኑም ዩቲዩብም ላይ ጭነኸው ብዙ ልትታይ ትችላለህ። የዛ ሰዓት ደግሞ ቴሌቪዥን ተመልካች ግዴታ ያውቅሃል። ምክንያቱም እዛ ላይ በተደጋጋሚ ስለምትታይ ብዙ አማራጮች ስላልነበሩ በተደጋጋሚ መታየት እንዲኖርህና መፈመሷ ቶሎ ትመጣለች። በጣም አሪፍ ስራ ነበረ።
በደንብ።
ዘፋኞችም ከስንት አንዴ ስለሚመጡ እኛም በጣም ጓግተን ነው የምንጠብቃቸው። እንዳሁኑ ቶሎ ቶሎ ዘፈኖች አይወጡም ነበርና ትንሽ ቆየት ብለው አልበም ምናምን ስለሚወጣ ተጓጉቶ ነበር የሚጠበቁ በሰዓቱና ሀይሌ ሩት በሰዓቱ በጣም ምርጥ ስራ ነበር ያቀረበልን። ደግሞ ከአልበም ውስጥ ነው
ችግኝ አዎ።
ከሱ ውስጥ ነው እንግዲህ ለይቶ ነጥሎ ያወጣልን እና በክሊፕ ቆንጆ አድርጎ እኛን የሚያስደምም ነገር
ከዛ ጊዜ ጀምሮ ማለት ነው የጀመረው እዚህ ከአልበም ላይ ቪዲዮ እየሰሩ መፖሰት።
መልቀቅ፣ እየመረጡ አሪፍ የሚሉትን ስራ ነው እያስቀደሙ የሚለቁት አይደል?
አሁን ላይ ዩቲዩብ ላይ ባየህ ነው እንግዲህ 8 ዓመት ነው የሚለው። 8 ዓመት እንኳን አይመስለኝም። ያው የዛኔ ወዲያው ዩቲዩብ ላይ ስለማይጫኑ ወይ ደግሞ ሌላ ሰው ነው የሚጭናቸው ምናምን እና 8 ዓመት እንደውም በጣም ቅርብ ነው የቆየ ይመስለኛል።
ትንሽ ቀደም ይላል።
ሙዚቃው በጣም አሪፍ ስራ ነው።
እርጅና መጣና ድቅና ለፊቴ እባክህ ተመለስ ልጅነት በሞቴ።
በቅርቡ ደግሞ ሰሞኑን ለጥምቀት ያልሆነ ዘፈን
ጥምቀትን አይዘፈን
በሚለው
አስቻለው ፈጠነ አሞራው ከአሞራው የሚል አዲስ ነጠላ ዜማ ተለቋል።
አሞራው
ከእናንዋ ጎንደር ቀጥሎ ጥምቀትን አስታኮ ለጥምቀት የሚሆን ሞቅ ደመቅ ያለ ዘፈን።
በደንብ ደስ የሚል
አስቻለውን ያው አስቻለው የሆነ brand ሆኗል አይደል? የሆነ አስቻለው ስትል የምትጠብቀው የሆነ ሙዚቃ አለ። አስቻለው ስትል የምትጠብቀው የሆነ አሁን ደግሞ ባለው የሆነ ቪዲዮ ክሊፕም አለ አይደል? ይሄ እንትን እያሉ መጥተዋል። በቃ አሁን አስቻለውን የሆነ ስራ ሲሰራ የምትጠብቅበት የሆነ quality የሆነ አሰራር አለና እሱን ጠብቆ ነው የመጣው። የቪዲዮ ክሊፑም ጥሩ ነበር። እንደተለመደው ሶሚክ ነው የሰራው። ሰው መሆን ይስማው ያው በጣም በጣም እና
ደረጃ በደንብ አይደል?
እና የአሪፍ ስራ ነበር። አንድ ቤት ውስጥ የተሰራም አይመስልም። በጣም አሪፍ cinematic look ያለው በጣም ሙዚቃውም ደግሞ ያው ሁላችንም አሁን trend ሆኗልና ቲክቶክም ላይ ሁሉም ከአሞራው ጋር ነው።
በደንብ በደንብ። ጥምቀትም ስለሆነ በቃ በአበሻ ልብስ ዘፈኑ ሁሉ እሱ ነው።
አዎ በጣም አሪፍ ስራ
ቆንጆ ነበረ። እንትን ግን ከመጀመሪያ አንድ ቤት ውስጥ ተደጋጋሚ ክሊፕ ነገር ሆና የመጀመሪያውን ክሊፕ ላይ እንግዲህ አንድ ቤት ውስጥ ነበር የተቀረጸው። ሁለተኛውም አሁን ደግሞ አንድ ቤት ውስጥ ነው። ግን በጣም ቆንጆ ነው፣ ይለይብኛል። ሶኒክ ሲሰራ እንግዲህ በጣም ምርጥ ስራ ነበረ። በአንድ ቤት ውስጥ ቢሆንም ደስ የሚል ነገር ነው። የተለያዩ ነገሮች አይተንበታል።
ተመሳሳይ location ሆነ ነው ሀሳቡ።
አዎ።
ተመሳሳይ ቦታ ሆነ። አዎ እንግዲህ እንደየአሰራሩ ነው። አሁን ለምሳሌ አንዳንድ ስራዎችን የተለያየ ቦታ ላይ ልትሰራቸው ትችላለህ። አንዳንድ ስራዎችን ደግሞ አንድ ቦታ ላይ ልትጨርሳቸው ትችላለህ። የመጀመሪያ የተነሳበት ሁኔታ ነው። ሁለተኛ እኔ አሁን ቅድም እንዳልኩት እንደ brand በቃ ይዘውታል። አንደኛ ይሄ የባህሉን ጉዳይ ሊያሳዩበት የሚፈልጉበት መንገድ አለ። አለባበሳቸው፣ የተጠቀሟቸው ደግሞ actor ኦች እዛ ውስጥ ያሉት ምናምን ትልልቅ ሰዎች ናቸው ማለት መልክ ምናምን ምናምን ሳይቀር ይሄ ተመሳሳይ ነገሮችን ነው የምናየውና ምናልባት በዛ ደረጃ brand አድርጎ የሰራው ይመስለኛል። በቃ እንደዚህ አይነት character ያላቸው ሰዎቹንም የቦታ አጠቃቀሙንም የ light አጠቃቀሙም ይቀራረባሉ አይደል? ከዛ ከዚህ በፊት ከሰራቸው ከዳስ ነው አይደል? ከዛ እዛ ጋር ከሱ ጋር ከተሰሩትም ስራዎች ጋር በጣም የሚቀራረብ የምስልም የ light ም አጠቃቀም አላቸውና ምናልባት እኔ የሚሰማኝ እንደ brand ተጠቅሞታል ነው ይሄንን ነገር።
አዎ፣ ግን በቃ ለይተን እውነትህን ነው፣ በትክክል ነው ያየነው ብዬ አስባለሁ እና በጣም ቆንጆ ስራ ነው ብዬ አስባለሁ።
ግጥሙን ኃይለ ኢየሱስ ሰርቶለታል። ዜማውን ራሱ አስቻለው ፈጠነና የህዝብ ዜማ ተደርጎ እንግዲህ ቆንጆ ሙዚቃ ተለቆልናል።
Directing ኡንም ሰው መሆን ቆንጆ አድርጎ ሰርቶታል።
አዎ፣ ያው እኔም ማን ነው ብቻ እነሱ ጥሩ አድርገው
ተዝናኑ።
እነሱ ጥሩ አድርገው ሰርተውታል።